ዛሬ እግዚአብሔር የተናገረን ቃል ላንተ ላንቺ ርዕሱ እንደዚህ የሚል ነው። ቃል ላለው ቀን አለው የሚል ነው። ሰይ ቃል ላለው ቀን አለው። ቃል ላለው እግዚአብሔር ለተናገረው ተስፋ ለሰጠው ቀን አለው። እግዚአብሔር በጊዜው ይመጣል። መዝሙረ ዳዊት 105 17 እስከ 19 ነው የሚገኘው። 19 ቁጥርን አነባለሁ። ቃሉ እስኪመጣለት ድረስ ንጉሱ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። በእግዚአብሔር ቃል የተፈተናችሁ፣ የእግዚአብሔር ቃል እንዴት ነው የፈተነው ለዮሴፍ? ዮሴፍ የተነገረለትና የሚያልፍበት አንድ አይነት ስላልሆነ ተፈተነ። የታለ ያ ሁሉ ተስፋ አለ። ዛሬ በፈተና ላይ ያላችሁ የምታልፉበትና የተነገረላችሁ የአንድ ያልሆነላችሁ ሰዎች፣ እነሆ ምነው ተውከኝ እግዚአብሔር ሆይ ለምትሉ ሰዎች የምስራች፣ እግዚአብሔር እንደዚህ ይላል፣ ቃል ላለው ቀን አለው። ያንቺ ቀን ደርሷል፣ ያንተ ቀን ደርሷል ነው የሚለው እግዚአብሔር። ስሙ የተባረከ ይሁን። ቃል ሰማይና ምድርን የፈጠረበት ነው። ቃል ፀሐይን የፈጠረበት፣ ጨረቃን የፈጠረበት ነው እግዚአብሔር። ቃል ሁን ብሎ በቃሉ ማለት ነው። ቃል ካለ ሁሉ ነገር አለ። ቃሉ ላከ ፈወሳቸው እንደሚል ዛሬ የሚፈውስ ቃል ወደ አንቺ ይመጣል፣ ወደ አንተ ይመጣል። መጽሐፍ ቅዱሳችንን ስናነብ ሂድና በሰሊሆም ታጠብ አለው ይላል በወንጌላት ውስጥ። ሂድና በሰሊሆም ታጠብ፣ ሂድና በሰሊሆም ታጠብ የሚለውን ቃል ይዞ ሄደ፣ እያየ መጣ ይላል። ቃል ይዞ ሄደ። ቃል ይዘሽ ወጥተሽ አፍረሽ አትመለሽም። ቃል ይዘህ ወጥተህ አፍረህ አትመለስም። እነሆ ጴጥሮስ በውሃ ላይ ሊሄድ ሲል ጌታ ጠራው። ምን አለው? ና አለው። ና የሚለውን ቃል ይዞ በውሃ ላይ ሄደ። ቃል ያለው ተፈጥሮን እንኳን በቁጥጥሩ ስር ማድረግ ይችላል። ቃል የተሰጠው የእግዚአብሔር ቃል ያለው እግዚአብሔር ሐሳቡን ይፈጽምለታል። በዚህ ቦታ ላይ ስንመለከት የዮሴፍ ወንድሞች እነሆ ብዙ ነገር በዚህ ቦታ ላይ ሲያደርጉበት እናያለን። ከዘፍጥረት ምዕራፍ ያለውን ምዕራፎች ስንመለከት በተለይ ዘፍጥረት 37 ጀምሮ ያለውን ስንመለከት እነዚህ ወንድሞቹ 10 ወንድሞቹ በሱ ላይ ተነሱ። ቃል ባለው ላይ ከያዕቆብ የተወለዱት የያዕቆብ ልጆች 12 ናቸው። ከያዕቆብና ከራሄል የተወለዱት ሁለት ብቻ ናቸው፣ ዮሴፍና ቢንያም። ሌሎቹ 10ሩ ከሰራተኛና ከሊያ የተወለዱ ናቸው። ሊያ 6 ልጆች ወልዳለች። ባላ የምትባለው ሰራተኛ ደግሞ 2 ወልዳለች። ዘለፋ 2 ወልዳለች። ከባላና ከዘለፋ ከሊያ የተወለዱ ከሰራተኛ የተወለዱ ልጆች ጠቅላላ የሰራተኛ ልጆች ሚና ለይተው ለብቻ ይሄንን ባለ ራእይ ግማሽ ወንድማቸውን ሊፈትኑ ተነሱ። ይሄን ባለ ህልም እንገለዋለን፣ ከነ ራእዩ ከነ ቃሉ እንገለዋለን አሉ። እነሆ እግዚአብሔር እንደዚህ አለ ከሰማይ ሆኖ በ17 ዓመቱ አይሞትም አለ። ገና 93 ዓመት ይቀረዋል አለ እግዚአብሔር። ስሙ የተባረከ ይሁን። ዮሴፍ 110 ዓመት ነው የኖረው። 93 ዓመት ይቀረዋል ገና አለ። ከላይ ሆኖ ከላይ ከሰማይ ሆኖ ትእዛዝ እግዚአብሔር አወጣ። ምን ብሎ? አይሞትም አለ። እነዚህ የግማሽ ወንድሞች ናቸው። ከሰራተኛ የተወለዱ ወንድሞች፣ ከሌላ ሴት የተወለዱ ማለት በእናት አይገናኙም። ግማሽ ወንድሞች ናቸው። ሶስት አይነት ወንድሞች አሉ። እኔ ሳጠና እንደደረስኩበት ግማሽ ወንድሞች አሉ፣ ደራሽ ወንድሞች አሉ፣ ገማሽ ወንድሞች ደግሞ የሚባሉ አሉ። ገምሰው ገምሰው የሚሄዱ፣ ቤተክርስቲያኑን ገምሰው፣ እነሆ ቤቱን ገምሰው፣ አገሩን ገምሰው፣ ከተማውን ገምሰው ገምሰው የሚሄዱ፣ ገንዘቡን ገምሰው የሚሄዱ ገማሽ ወንድሞች አሉ፣ ግማሽ ወንድሞች አሉ፣ ደራሽ ወንድሞች ደግሞ አሉ። ደራሽ ወንድሞች እንደነ ዮናታን አይነት ፍቅር ከሴት ፍቅር ይበልጣል አለው ለዳዊት ዮናታን ደራሽ ወንድም ነው እሱ። እነዚህ ደግሞ ግማሽ ወንድሞች ናቸው። እነዚህ እንግደለው ይሄን ባለ ህልም አሉ። ግማሽ ወንድሞች። ገማሽ ወንድሞች ደግሞ አሉ። ከፍለው የሚሄዱ፣ ገምሰው የሚሄዱ ማለት ነው። ገምሰው የሚሄዱ ቤተክርስቲያኑ 50 ሰው ነበረ፣ 25ቱን ገምሰው ይዘው ይሄዳሉ። ይሄ የወንጌል ስርጭት አይደለም። ወንጌል ስርጭት ከባህሩ ነው ማምጣት ያለብህ እንጂ ሌላ ሰው ያጠመደውን ከዲስቱ አይደለም መስረቅ ያለብህ። ይሄ ሌላ ሰው ምዕመናን ይዞ መሄድ ከድስቱ እንደመስረቅ ነው። አሳን ከድስት እንደመስረቅ ነው። እነዚህ ግማሽ እና ገማሽ ወንድሞች የሚያደርጉት ነው።
ስለዚህ እግዚአብሔር ከዚህ ይጠብቃችሁ። እነዚህ ግማሽና ገማሽ ወንድሞች ተሰልፈው ዮሴፍን እንገለዋለን አሉ። እግዚአብሔር አለ አይሞትም አለ። ቃል ላለው ቀን አለው፣ አይሞትም አለ እግዚአብሔር። ስሙ የተባረከ ይሁን። ስማ ስማ ወንድሜ ታምራት፣ ስሜ እህቴ ታምርነሽ፣ እግዚአብሔር በተጠማዘዘ እንጨት ቀጥተኛ መስመር ማስመር ይችላል። እንዴት ይሆናል አትበይ፣ ይሆናል። እግዚአብሔር ይችላል። ከነ ህልሙ እንግደለው አሉ። ከነ ህልምሽ አትሞችም፣ ከነ ህልም አትሞትም። ምክንያቱም እግዚአብሔር የበላይ ነው። የዮሴፍ ህልም የተፈጸመው በሚወደው አባቱ ሳይሆን በሚጠሉት ወንድሞቹ ነው። አንዳንድ ጊዜ የሚጠሏችሁን ሰዎች አትጥሏቸው። እናንተ እነሱ ይጥሉ፣ እናንተ አትጥሏቸው። ምክንያቱም የእናንተ ራእይ አስፈጻሚዎች ናቸው። በእናንተ እንጀራ ላይ አፈር ይጨምራሉ፣ ግን እግዚአብሔር እንጀራችሁን ይባርካል። የዮሴፍ ህልም የተፈጸመው በሚጠሉት ወንድሞቹ እንጂ በሚወደው አባቱ አይደለም። ስለዚህ የሚጠሏችሁን ሰዎች ተዋቸው። እንዲያውም እኔ ስም አውጥቼላቸዋል። እነዚህ የሚጋፉን ወንድሞች እየገፉ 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 በጎረቤት የሚጋፉ፣ በቤት የሚጋፉ፣ በቤተክርስቲያን የሚጋፉ፣ በስራ ቦታ የሚጋፉ፣ በምድሪቱ ላይ የሚጋፉ ሰዎች እነዚህ ምን ብዬ ስም አወጣሁላቸው? እነዚህ አበል የማይከፈላቸው የነፃ አገልጋዮች ናቸው ብያለሁ። አበል አይከፈላቸውም። ገፍተው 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 ግን የእግዚአብሔር ሐሳብ ጋር ያደርሱናል። የእግዚአብሔር ቃል ላይ ያደርሱናል። ራእያችን ጋር ያደርሱናል። እነሱ ሲገፉን እኛ ወደ እግዚአብሔር እንጠጋለን፣ እንጸልያለን። ስለዚህ አበል የማይከፈላቸው የነፃ አገልጋዮች ናቸው። Don't give up። ቃል ላለው ቀን አለው። ክርስቲያን ተስፋ አይቆርጥም። ባላችሁበት ጸንታችሁ ቁሙ። ሶስት ነገር ልናገር። የመጀመሪያው እግዚአብሔር አይዋሽም፣ ተስፋችንም አይሟሽሽም። ሃሌሉያ። እግዚአብሔር አይዋሽም፣ ተስፋችንም አይሟሽሽም። መጽሐፍ ቅዱስ እንደዚህ ይላል በኢያሱ ምዕራፍ 21 ቁጥር 45 ላይ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል። እግዚአብሔር ላንቺ ከተናገረው ይፈጸማል፣ ምንም አይቀርም። ላንተ ከተናገረው ይፈጸማል፣ ምንም አይቀርም። ሃሌሉያ። ምክንያቱም ቃል የሰጠ አምላክ ቃሉን ይፈጽማል፣ ታማኝ ነው። ቃል ላለው ቀን አለው። ቀኑ ይመጣል። ዮሴፍ ባሪያ እንደሆነ አይቀርም፣ እንደተሸጠ አይቀርም፣ ጉድጓድ ውስጥ እንደገባ አይቀርም። ከጉድጓድ የሚወጣበት፣ ከባርነት የሚወጣበት፣ ንጉስ የሚሆንበት ቀን አለው። ግን ያ ቀን እስኪመጣ ድረስ ቃሉ ፈተነው ይላል። በፈተና ውስጥ ያላችሁ ብትኖሩ የምስራች፣ ቃል ላለው ቀን አለው። ቃል ላለው ቀን አለው። እግዚአብሔር ይመጣል በጊዜውና በሰዓቱ። ሰዎች በእኛ ትልቅ ነገር የሚደረግ አይመስላቸውም። በእሷ ይላሉ፣ እሷ የትም አትደርስም፣ እሱ የትም አይደርስም። ግን የእሱ አምላክ ብዙ ቦታ ያደርሳታል። የእሱ አምላክ ብዙ ቦታ ያደርሰዋል። እግዚአብሔር ከኔ ጋር ካለ ከልካይም የለ። በሉ እስቲ ከኔ ጋር እንደዚህ ብላችሁ ጻፉ። እግዚአብሔር ከኔ ጋር ካለ ከልካይም የለ። እግዚአብሔር ካንቺ ጋር ካለ ከልካይም የለ። እግዚአብሔር ካንተ ጋር ካለ ከልካይም የለ። ገና ምድሪቱን ትወርሻለሽ። ገና ምድሪቱን ትወርሻለሽ። ቃል አለሻ። ጉልበታም ነው የእግዚአብሔር ቃል። ሰማይ ምድርን የፈጠረ የእግዚአብሔር ቃል ስለሆነ ገና ምድሪቱን ትወርሻለሽ። ጅማሬሽ ታናሽ ቢሆንም ፍጻሜሽ ይበዛል። ምክንያቱም እግዚአብሔር ካንቺ ጋር ካለ ከልካይም የለ። ቀበሌው አይከለክልም፣ ወረዳው አይከለክልም፣ መስሪያ ቤቱ አይከለክልም፣ እነሆ መንግስቱ አይከለክልም፣ ማንም አይከለክልም። ምክንያቱም ከላይኛው መንግስት ቃል አለሽ አንቺ፣ ቃል አለህ አንተ። ስሙ የተባረከ ይሁን። ቃል ላለው ቀን አለው። ቀንሽ ደርሷል። ቀንህ ደርሷል። እግዚአብሔር የተባረከ ይሁን። እርጉዝ ሴት በ6 ወሯ አትወልድም፣ በ5 ወሯ አትወልድም፣ በ4 ወሯ አትወልድም። ያ ቀኑ እስኪደርስ ድረስ እርጉዝ ሴት ትጠብቃለች። አንቺ ውስጥ ያለው ራእይ እንደዚህ ነው። እርጉዝ ሆነሻል፣ ግን በቀኑ ትወልጃለሽ። ያን ጊዜ እነሆ አካባቢውን ሁሉ በወንጌል ታርሻለሽ። ያን ጊዜ አካባቢው ሁሉ ባንቺ ደስ ይለዋል። ሰዎች ይድናሉ፣ ባንተ ደስ ይለዋል። እርጉዝ ሴት ቀኗ እስኪደርስ ድረስ አብጣ አባብጣ ትጠብቃለች። ታብጣ አብጣ ተገለባብጣ በቃ ብጥብጥ ብላ ያች ቆንጆ ሴት ፊቷ ሁሉ በቃ ጠቅላላ እንደው ድቡልቡል ሆኖ ድቡልቡል ሆኖ ብጥብጥ ብላ እግሯ አብጦ ፊቷ አብጦ ሆዷ አብጦ ሰውነቷ አብጦ ብጥብጥ ብላ አብጣ ተገለባብጣ ትጠብቃለች። እስከ መቼ? ቀኗ እስኪደርስ። ቀኗ ሲደርስ ያ ልጅ ዱብ ሲል መልኳ ሁሉ ወደ ቦታው ይመለሳል። ልጇን ታቅፋለች፣ ትስማለች። አሁን ያ ያሳበጣ ያረገዘችው ነገር ይወጣል። ልክ እንደዚህ ነው። ዛሬ ብዙ መገፋት አለ። ምናልባት ዛሬ ብዙ ሁኔታ ውስጥ አልፈሻል። ቀን ላለው ቀን አለው። በቀኑ እግዚአብሔር ድንቅ ነገር ሲያደርግ አካባቢው ሁሉ ትወርሻለሽ። አካባቢው ሁሉ ትወርሳለህ። ዮሴፍ ማለት ይጨምር ማለት ነው። ያንቺ ነገር ገና ይጨምራል። ጅማሬው ታናሽ ቢሆንም ፍጻሜው ይበዛል። የቢራቢሮ ጅማሬ ትል ነው ወገኖች።
ቢራቢሮ ትል ነው። በትል በመሬት እየተጎተተ ይጀምርና ከዛ ክንፍ ያወጣና colorful ይሆንና ከአበባ እስከ ወደ አበባ፣ ከአትክልት ወደ አትክልት፣ ከዛ ከዚህ እያለ ይበራል፣ colorful ይሆናል። ጅማሬው ግን ትል ነው። ጅማሬሽ ታናሽ ቢሆንም ፍጻሜሽ ይበዛል። ጅማሬ ታናሽ ቢሆንም ፍጻሜ ይበዛል። እግዚአብሔር አይዋሽም፣ ተስፋችንም አይሟሽሽም። ሁለተኛ እነሆ ቃል ላለው ቀን አለው። ሁለተኛ የመካከሉ ባይነገርም አንደናገርም። እግዚአብሔር የዮሴፍን የመካከሉን አልነገረውም። መጀመሪያ ላይ የተወደደ ልጅ፣ ባለ ህልም የተወደደ ልጅ አርጎ ሲሰግዱለት አርጎ አሳየ። የተወደደ ልጅ አርጎ መጨረሻ ላይ ደግሞ የተወደደ ንጉስ አርጎ አሳየ። መካከሉን reserve አደረገው እግዚአብሔር። ይሄ ጉድጓዱን፣ መጣሉን፣ መናቁን፣ መሸጡን፣ ባሪያ መሆኑን ያዘው እግዚአብሔር። Reserved አደረገው እግዚአብሔር። አንዳንዱን ነገራችንን እግዚአብሔር ይይዘዋል። የመካከሉ አይነገርም፣ በእግዚአብሔር እጅ ነው ያለው። የመካከሉ ባይነገርም አንደናገርም ብላችሁ ጻፉ። እስቲ እንደኔ እንደዚህ ብላችሁ ጻፉ። የመካከሉ ባይነገርም፣ የመካከሉ ባይነገረኝም አልደናገርም ብለሽ ጻፊ። የመካከሉ ባይነገርህም አትደናገርም። ምክንያቱም የመካከሉ በእግዚአብሔር እጅ ነው ያለው። የመካከሉ ቢነገረን ከሀገር በጠፋን ነበር፣ በጠፋን ከሀገር ነበር። የመካከሉ ቢነገረን፣ የመካከሉ አይነገርም። ልክ እንደዚህ እንደ ድሮ አሁን ቴክኖሎጂ ተሻሽሎ እንጂ 36 ኮዳክ ፊልም ይባላል። 36 ኮዳክ ፊልም እና ፎቶ ተነስታችሁ የልደትም የምርቃትም ፎቶ ተነስቶ ከዛ ይታጠባል። ከዛም በኋላ develop ይደረጋል፣ ይጠቁራል። እና የጠቆረውን ዘርግታችሁ ስታዩት፣ እንደዚህ ዘርግታችሁ ስታዩት ማን ማን እንደሆነ አይታወቅም። ዝም ብሎ ሁሉም ጥቁር ነው፣ ነጭ አይን አለው ምናምን አይታወቅም። ግን ሲታጠብ ሲታጠብ ውይ አፍንጫዬ ደስ ይላል፣ ውይ አይኔ ደስ ይላል፣ ውይ ጸጉሬ እንላለን እያንዳንዱ። ልክ እንደዛ ነው። እግዚአብሔር የመካከሉን እንደ 36 ኮዳ ፊልም በየተራ ነው እያጠበ የሚሰጥሽ። ስሙ የተባረከው። በየተራ በየተራ እያጠበ የህይወትሽን ዘርፍ የህይወትሽን ምዕራፍ በየተራ እያጠበ የልጆችሽን የቤተሰብህን በየተራ እያጠበ ያሳይሃል። እኛ ከእግዚአብሔር ጋር የምንጣላው መቼ ነው? 36ቱንም ፊልም አንዴ አጥበህ ስጠኝ ስንል ነው። አንዴ ፎቶውን አንስተህ አጥበህ ስጠኝ አሳየኝ ብለን ነው የምንጣላው። አንዴ ቢያሳየንማ መቼ በቤቱ እንሰነብታለን። ስለዚህ እግዚአብሔር ጥበበኛ ነው። ስሙ የተባረከ ይሁን። ቀስ እያለ በየተራ እያጠበ ምዕራፍ 1 ምዕራፍ 2 እያለ 36ቱ ላይ ስትደርሺ ወይ እሱ ይመጣል ወይ አንቺ ትሄጃለሽ፣ ወይ እሱ ይመጣል ወይ አንተ ትሄዳለህ። የመካከሉ ባይነገርም አንደናገርም። የመካከሉ በእግዚአብሔር እጅ ነው። ህመማችን ህልማችንን አያስቀርም። ሃሌሉያ። ህመምሽ ህልምሽን አያስቀርም። በመካከል ላይ ያለው ፈተና፣ በመካከል ላይ ያለው እንቅፋት ህልምህን አያስቀርም። እግዚአብሔር ከተናገረው አትጎድልም። እግዚአብሔር ካለ ከልካይም የለም። ሃሌሉያ። ህልሙ ያልተፈታ ህልም ፈቺ ነበረ ዮሴፍ። የሱ ህልም አልተፈታም፣ የሌሎችን ደግሞ ይፈታል። ምክንያቱም ቃል ያለው ነው። አንድ ቀን የኔ ይፈጸማል እያለ እግዚአብሔር ያንቺን ህልም አንድ ቀን ይፈታል። አንዳንድ ሴቶች አማካሪ ናቸው፣ ግን በእነሱ ቤት ችግር አለ። እግዚአብሔር አንድ ቀን ችግርሽን ይፈታል። አንዳንድ ወንድሞች በጣም ጥሩ አማካሪ ናቸው፣ ግን እነሱ ቤት ችግር አለ። እግዚአብሔር አንድ ቀን ህልምን ይፈታል፣ ህልምሽን ይፈታል። ዮሴፍ ህልሙ ያልተፈታለት ህልም ፈቺ ነበር። አንድ ቀን ህልም ፈታ። አንድ ቀን እግዚአብሔር ህልሙን ፈታ መጨረሻ ላይ። ስለዚህ እንደዚህ አለ፣ እናንተ ለክፉ አደረጋችሁት፣ አምላኬ ግን ለበጎ አደረገው። አይዟችሁ እኔ በእግዚአብሔር ፋንታ ነኝን? አይዟችሁ መግባችኋለሁኝ ብሎ አላቸው። ሃሌሉያ። ቃል ላለው ቀን አለው። ሶስተኛና የመጨረሻ ዮሴፍን ቀኑ ሲደርስ እንደዚህ አሉት፣ ዮሴፍ ትፈለጋለህ አሉት። የት? እላይ። ሶስተኛው እታች እንፈጋለን እላይ እንፈለጋለን የሚል ነው። እታች እንደፈጋህ አትቀርም፣ እታች እንደፈጋሽ አትቀሪም፣ እላይ ትፈለጊያለሽ። ቀን ደርሷል፣ ጊዜ ደርሷል፣ የእግዚአብሔር ጊዜ ደርሷል። አንዳንዶቻችሁ በማይሆን ሁኔታ ነው የምታልፉት። ትፈጋላችሁ፣ ትለፋላችሁ፣ ትደክማላችሁ። እንደደከማችሁ አትቀርም፣ እንደለፋችሁ አትቀርም። እታች ትፈጋላችሁ፣ እላይ ትፈለጋላችሁ። አንድ ቀን እግዚአብሔር ዮሴፍ እንደዚህ አለ፣ ትፈለጋለህ አሉ። የት? እላይ። የት? ቤተ መንግስት። ለምን? ህልም ልትፈታ። እላይ ቤተ መንግስት ህልም የሚፈታ የለም። ተደነጋግሯል ጠቅላላ ቤተ መንግስት ሁሉ ህልም የሚፈታ የለም። ሃሌሉያ ሃሌሉያ ሃሌሉያ። እታች ትፈጋለህ፣ እላይ ደግሞ ትፈልጋለህ። ስለዚህ ዮሴፍ አሉት ጺምህን ተላጭ፣ ጸጉርን ታጠብ፣ ገላህን ታጠብ፣ ልብስ ቀይር። በቃ ደረሰ። የት? ወደ ላይ ልትሄድ ነው። ወደ ላይ ወደ ላይ። እንደዚህ በሉ፣ እግዚአብሔር ያለኝን ሳላይ አልሄድም ወደ ላይ ብላችሁ ጻፉ። ሰይ እግዚአብሔር የተናገረኝን ሳላይ አልሄድም ወደ ላይ ማለት አልሞትም ማለት ነው። እግዚአብሔር የተናገረን ሳታይ አትሄድም ወደ ላይ። እግዚአብሔር ያለሽን ሳታይ አትሄጅም ወደ ላይ።
ምክንያቱም ቃል ላለው ቀን አለው። ሃሌሉያ። ያየልንን ሳናይ አንሄድም ወደ ላይ። ምክንያቱም የእግዚአብሔር ጊዜ ይመጣል። የእግዚአብሔር ጊዜ መጥቷል። ሃሌሉያ። እታች ትፈጋለህ፣ እላይ ትፈልጋለህ። አንድ ቀን ለልጄ የልጆች መጽሐፍ አነብለት ነበር፣ ለሶስተኛው ልጄ፣ እና የልጆች መጽሐፍ ነው። ማርና ቅቤ ሲነጋገሩ ነው የሚያሳየው። የልጆች መጽሐፍ ነው። በጣም ደስ ይላል። ማር ነው ተበሳጭቶ ቅቤን ያናግራል። በጣም ተበሳጭቻለሁ ይላል ማር። ምን ሆንክ ይለዋል ቅቤ። አረ ተበሳጭቻለሁ። ማን ነው ያበሳጭ? የሰው ልጆች ናቸው ያበሳጩኝ ይላል ማር። ምን ብለው ነው ያበሳጩ ይለዋል ቅቤ። አረ ተው እባክህ ተው። ለምንድን ነው በእኔና በአንተ መካከል ልዩነት የሚያደርጉት አለ ማር። እንዴት አድርገው? ተመልከት፣ እኔን ምጥጥ አድርገው ማርን ጥፍጥናዬ ሲያልቅ ማርነቴ ሲያልቅ ቱ ብለው ይተፉኛል። አንተን ግን ሲፈልጉ ይውጡሃል፣ ሲፈልጉ ራሳቸው ላይ ያወጡሃል ቅቤ። አሁን ይሄ አያናድድም አለው። እና ቅቤ ድምፁን ጎርነን አድርጎ መለሰለት ይላል። እኔ እኮ ጭንቅላት ላይ የወጣሁት ዝም ብዬ እንዳይመስልህ፣ ዝም ብዬ አይደለም። ስንት ዘመን ስንት ጊዜ ተገፍቼ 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 ነው አለው ይላል። የዛሬ መገፋት የነገ ትሩፋት ነው እህቴ። እንደ ተገፋሽ አትቀሪም። እንደ ቅቤ ነጥረሽ ትወጫለሽ። እንደ ተገፋ አትቀርም፣ ነጥረህ ትወጣለህ። ቃል ላለው ቀን አለው። ቃል ላለው ቀን አለው። ዘመን አለው። ጊዜ አለው። በጊዜውና በሰዓቱ እግዚአብሔር ወደ እናንተ ይመጣል። ስለዚህ ቃል ላለው ቀን አለው። ስለዚህ እግዚአብሔር አይዋሽም፣ ተስፋችንም አይሟሽሽም። የመካከሉ ባይነገርም አንደናገርም። እታች እንፈጋለን፣ እላይ እንፈለጋለን። አንድ ቀን ላይ እንፈለጋለን። ያም ጊዜ ደርሷል። ሃሌሉያ። ይሄ 2011፣ ይሄ 2018 የእናንተ ጊዜ ነው። የእናንተ ጊዜ ነው። ቃል ላለው ቀን አለው። ቃል ላለው ቀን አለው። እግዚአብሔር ቃሉን ይባርክልን። የጊዜው ቃል ይበቃል።